ዛሬ ታላቅ የሆነ የነጭ ወርቅ እሳቤ ልነግራችሁ ነው። ይህንን እሳቤ ከሰማችሁ በኋላ በሕይወታችሁ ውስጥ አንድ ተአምራዊ ለውጥ እንደሚመጣ አልጠራጠርም። እስኪ ብዙዎቻችሁ ነጭ ወርቅን የምታውቁ ካላችሁ የነጭ ወርቅን ምስል በአእምሯችሁ ምስል ወይም ደግሞ በምናባችሁ ይዛችሁ ተከተሉኝ። የማታውቁት ካላችሁ ደግሞ ነጭ ወርቅ ማለት ከሁለት ነገር የተሰራ ማለት ነው። ነጭ የሚለው ቀለሙን ሲያመላክት፣ ወርቅ የሚለው ጉዳይ ደግሞ በውስጡ ያለውን ማንነቱን የሚያመላክት ነጭ ቀለም ያለው ወርቅ ማለት ነው። ይህንን ምስል ከያዝን በኋላ ወደ ነጭ ወርቅ እሳቤ እንግባ። ነጭ ወርቅ በውስጡ 75% የሚደርሰው ወርቅ ነው። 25% የሚሆነው ደግሞ ዚንክና ኒኬል ነው። ታዲያ ስለዚህ ነጭ ወርቅ ምን ልትነግረን ነው ካላችሁኝ፣ ይሄ 75% ማንነት ያለው ነጭ ወርቅ ጌጣጌጥ መሸጫ ሱቅ ሄዳችሁ ከተደረደረበት መደርደሪያ ከግራና ከቀኝ ወርቅና ብር ቢኖር እናንተ እርግጠኛ ሆኜ የምገምቱት ብር ነው ብላችሁ ነው። ምክንያቱም ነጭነት የተገለጠበትና ነጭነትን የምናውቀው በብር ማንነት በኩል እንጂ በወርቅ ማንነት አይደለም። ወርቅ ሙሉ በሙሉ 100% በሚባል ደረጃ በውስጡ ያለው ማንነት ወርቅ ስለሆነ የወርቅ መገለጫ ቀለም ወርቃማ ነው። ስለዚህ ነጭ ወርቅ ውስጥ ያለው ነገር ታላቁ ጥንካሬው 75% የሚያክለው ወርቃማ ነው። 25% የሚሆነው ደግሞ ሌላ ተፈጥሮ ነው። የሚጠራበት ቀለምም ደግሞ በወርቅ ቀለም አይደለም፣ አብረውት በተቀላቀሉት ስብዕናዎች ቀለም ነው። ኒኬል እና ዚንክ ናቸው ለነጭነት የቀረቡት ከወርቅ ይልቅ። በውስጣችሁ ያለው ጥቂት የምትሉት ጉዳይ በእናንተ ውስጥ ላይ ያለውን የበዛውን ተፈጥሮ ገልጦ የሚወጣ ቀለም የሚሆንበት ሁኔታ ይፈጠራል። አንድ ነገር በእናንተ ውስጥ ሙሉ በሙሉ ሊገኝ ሲችል ብቻ ነው የእናንተ ቀለም ሆኖ ሊገለጥ የሚችለው። ከዚህ ውጭ ከሆነ ግን በእናንተ ውስጥ ምንም እንኳን የበዛውንና የሚበልጠው ማንነት የያዘ ቢሆንም በውስጣችሁ ከተቀላቀሉት ሌሎች ማንነቶች ጋር ያማከለ የስብዕና ቀለም ነው የሚይዘው። ብዙዎቻችን በሕይወታችን የበለጠ 75% የሚደርስ ወርቃማ ወይም አዎንታዊ ስብዕና አለን። ታላቅ ሀሳብ አለን፣ ታላቅ እይታ አለን፣ ታላቅ የሆነ ብዙ ነገር አለን። ነገር ግን 75% ነው፣ ሙሉ በሙሉ አይደለም። 25%ቱ ድክመት አለው፣ 25%ቱ ጥንካሬ አልባነት አለው፣ የተዛነፈ አተያይ አለ፣ ስንፍና የተሞላበት አተያይ ደግሞ አለ። በእነዚህ ቅልቅሎች መካከል ስለተሰራ ቀለማችን የሚሆነው የጥንካሬያችንን ብቻ ሳይሆን የድክመታችንና የጥንካሬያችን መካከለኛ ስፍራ ላይ ያለውን የማንነታችንን ቀለም ይይዛል። ታዲያ ይሄ ችግሩ ምንድን ነው? ችግሩማ የነጭ ወርቅ ችግር ነው። ነጭ ወርቅ በፍጥረት ደረጃ ከ75% ከሚይዘው ከወርቅ ጋር ይጠጋ ነበር። ግን በቀለም ደረጃ ማንን ነው የሚመስለው? ብርን ነው የሚመስለው። ብዙዎቻችን 75% ወርቅ እየመሰለ ነገር ግን ማን ነህ ብለን ነው የምንጠራው? ብር ነህ ብለን ነው የምንጠራው። አንድ ነገር ስሙንና ስያሜውን ከዛ መገለጫ ቀለሙን ማግኘት የሚችለው ሙሉ በሙሉ ሲቆጣጠራችሁ ብቻ ነው። በእናንተ ውስጥ ያለው ሀሳብ ትልቅነቱ የሚገለጠው በእናንተ ውስጥ ላይ የተቆጣጠረውን የሙሉነት ድርሻ ያህል ነው። በስሜታችሁ፣ በሀሳባችሁ፣ በእያንዳንዱ ነገራችሁ ሙሉ በሙሉ ያሰባችሁት ነገር ነው ታላቅ ነገር ተብሎ ሊቆጠር የሚችለው እንጂ የሆነ አይነት percent ወይም ደግሞ በሆነ ከፍታ ልክ የሆነ ጥሩ ስብዕና ኖሯችሁ ከእናንተ ጋር የተቀላቀለ ያንን ማንነት የማይመስል ዚንክና ኒኬል የሆነ ነገር ካላችሁ መጠሪያችሁ ወደምትቀርቡት ጥንካሬ ሳይሆን ምናልባትም ወደማይጠቅመውና ከወርቅ ዝቅ ወዳለው በብር ደረጃ የምትጠሩ ሰዎች ልትሆኑ ትችላላችሁ። በሌላ መልኩ ይህንን በሙሉ ወርቅ ተፈጥሮ ውስጥ ስንመለከተው ስሙ ማን ነው? ወርቅ ነው። መጠሪያ ቀለሙ ደግሞ ወርቃማ ነው። እንደውም ከራሱ አልፎ የእሱን የመሰለ ቀለም የተላበሱ የትኛውንም ነገሮች በውስጣቸው ወርቅ የሆነ ማንነት ሳይኖራቸው ቀለማቸው ወርቃማ ነው ይባላል። Artificial የሆኑ ነገሮች ሳይቀሩ ወርቅ ቅብ ስለተቀቡ ብቻ ብዙዎቻችን ወርቅ መስለው ይታዩናል። ሙሉ በሙሉ የተገለጠ ማንነት ያለው ወርቅ ለማይጠቅሙ ነገሮች ሳይቀር ወርቃማ መልክን ሲሰጥ 75% ያህል የበዛ የህይወት ሩጫውን ያህል የሮጠው ያ ነጭ ወርቅ ማንነት ግን ራሱን እንኳን ማስከበር አቅቶት የብር ያክል ተንቆ ይኖራል። አንድ ነገር ታላቅነቱ በሙሉነት ሲለካ የራሱ ሙሉነት ይጨርስና መገለጫ ቀለም ይሆናል። ለወርቅ ተፈጥሮ መጠሪያ የሚሆን ሌላ ቀለም ተውሰን አላመጣንም። ከራሱ ማንነት ውስጥ በወጣ ወርቃማ ነው ያልነው። መጠሪያውንና ማንነቱን አስተሳስሮ ያገኘው ከሙሉ ማንነቱ ውስጥ ስለወጣ ነው እንጂ ቢጫ ወይ ቀይ ወይ ነጭ ወይ አረንጓዴ አላልነው። በማንነት ውስጥ ብዙዎቻችን የምናስበው የተዛባ አመለካከት አለ። ማንነት ገዢ ሊሆን የሚችለው በእኛ ውስጥ የበለጠውን ስፍራ ሲይዝ፣ በእኛ ውስጥ ያለ የተገለጠበት አቅም ምንም ሲሆን ሳይሆን 99፣ 95፣ 90% ሊሆን ይችላል። እሱ አይደለም ጉዳዩ። ማንነታችሁ ሙሉ በሙሉ እናንተን ተቆጣጥሯችኋል ወይ? ትንሽ ነው ሊሆን ይችላል። መካከለኛ ነው ሊሆን ይችላል። በዚህ ዓለም ላይ በሌሎች ሰዎች ማንነት ስናየው ሚዛን የማያነሳ ሊሆን ይችላል። አዎ ሊሆን ይችላል። በሙሉ ማንነታችሁ ውስጥ ግን እስከተገለጠ ድረስ ከፍተኛ ከተባለው ከዚህ ዓለም ማንነት ጋር ተወዳዳሪ ሆኖ መገለጥ ይችላል።
ማንነት በትክክለኛ እውነት ላይ መገለጥ የሚችለው አንድም በውስጡ ያለውን ተፈጥሮ ሲይዝ፣ ሁለተኛ ያ ተፈጥሮ የተገለጠበትን የሙሉነት እሳቤ በውስጡ ማካተት ሲችል ብቻ ነው። ሁለተኛው ነገር ደግሞ ቀለም ነው። ቀለምን ስንመለከት ቀለም መጠሪያ ነው። ቀለም ከኛ አልፎ ለሌሎች የሚጠራ ነው። ቀለም ከባህሪያችን የሚወሰድ ነው። ወርቃማ የሚለው ከወርቅ ተፈጥሮ የተወሰደ ነው። ነጫማ አይደለም የተባለው፣ ነጭ ወርቅ ነጭ ነው የተባለው። ምክንያቱም ቀለሙን የተዋስነው ከሌላ የቀለም ዝርዝር፣ ከሌላ የቀለም ማንነት፣ ከማይመስለው ጉዳይ ነው፣ ከማይመስለው እይታ ነው፣ ከማይመስለው ሀሳብ ነው የተወረሰው። ይሄው እኮ silver እኮ በውስጡ ምንም አይነት የወርቅ percent የለውም። 75% የያዘው ነጭ ወርቅ ጋር ግን እኩል መኖር ይችላል። ነጭ ወርቅም ብርም እስካልተፈተኑ ድረስ ሁለቱም ብር መስለውን ነው የሚኖሩት። በማንነት ደረጃ ግን ከገባን ነጭ ወርቅ የወርቅ ተፈጥሮ አለው፣ ብር ግን የወርቅ ተፈጥሮ የለውም። በውስጣችን ያለንን ነገር ሙሉ በሙሉ መኖራችን ነው የኛ ትልቅነት። ራሱን ችሎ ትልቅ፣ ራሱን ችሎ ትንሽ፣ ራሱን ችሎ የሆነ አይነት ነገር የሚፈጥር፣ ራሱን ችሎ የሆነ አይነት ነገር የማይፈጥር ተብሎ የተፈጠረ ነገር በዚህ ዓለም ላይ የለም። እነዚህን ነገሮች በሕይወታችን ውስጥ ላይ ቀይረን የምናስባቸው ከሆነ የነጭ ወርቅ ያህል የሆን ነው ስንቶቻችን ነን? Dominate የሚያደርገው ማንነታችን፣ አብላጫ የሆነው ማንነታችን መልካም ሆኖ ጥቂት የሚባል ጉድለታችን ግን ደግሞ መጠሪያችን የሆነ፣ በውስጣችን ያለ ትንሽ percent የያዙ ጉዳዮች መጠሪያችንን የቀሙን፣ ክብራችንን የቀሙን፣ መታያችንን የቀሙን፣ የኛ ብቻ የምንለውን ጉዳይ ከኛ ውስጥ ነጥቀው በእኛ ውስጥ የተገለጠ እሳቤና የእኛ መልክ እንዳይኖረን ያደረጉ እነዛ ነገሮች ምንድን ናቸው? የቤት ስራችሁ አሁን መሆን ያለበት እነዛ ነገር አሸንፋችሁ ወይ 100% ወርቅ መሆን ወይ ደግሞ 75%ቱን ወርቅ አጥፍታችሁ ዚንኩን ወይም ኒኬሉን መሆን። ችግር የለውም ዚንኩን መሆናችሁ፣ ችግር የለውም ኒኬሉን መሆናችሁ፣ ወርቁንም መሆናችሁ ችግር የለውም። ዋናው መሆን ያለባችሁ አንደኛውን ሙሉ በሙሉ መሆን፣ የተቀየጠ ማንነት አለመኖር። እዚህ ጋር ግን በጥንቃቄ ማሰብ ያለባችሁ የትኛውም ነገር ወደኛ ሲመጣ የተውጣጣ ማንነት አለው። ምን አይነት የተውጣጣ ማንነት? የተውጣጣ ሀሳብ፣ የተውጣጣ ድርጊት፣ የተውጣጣ እይታ፣ የተውጣጣ እውቀት ከብዙ አቅጣጫ የመጣ እኛ ውስጥ የሚኖር፣ እኛ ውስጥ መኖር ከጀመረ በኋላ ግን አንዱን ብዙውን የሚያካትት ወይም ደግሞ አንዱ ከሁሉም የሚበልጥ ሁሉንም በውስጡ ሊያካትት የሚችለውን እሳቤ መርጠን በእኛ ውስጥ ገዢ ወደ ማድረግ ስናሳድገው እሱ ደግሞ የኛ የሙሉነት መገለጫ ሲሆን ቀለማችንና መጠሪያችን ከኛ ውጭ የሚመጣ ሳይሆን በእኛ ውስጥ ካለው ማንነትና ተፈጥሮ ተነስቶ የሚጠራ ማንነት ነው የሚሆነው።